በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ በማስቀደም የጊዜ ባለቤት የዘመን ጌታ የሆነው እግዚአብሔር አምላካችን ዘመን ከዘመን የሚያለዋውጥ፣ ዓመትን ከዓመት የሚያሸጋግር እግዚአብሔር 2013ን በሰላምና በጤና አሳልፎ ለ2014 ዓመተ ምህረት በሰላም ስላደረሰን ስሙ ከስም በላይ የተመሰገነ ይሁን። የተከበራችሁ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ያሳለፍነው ዓመት በዚህ ወገን በሽታ፣ በዚያ ወገን ጦርነት፣ መፈናቀል ያየንበት፣ የተጨነቅንበት፣ የፈራንበት ዓመት እንደነበር ለሁላችን ግልጽ ነው። ቅዱስ ኢዮብ እንደሚያስተምረን ግን በደነገጥንም ጊዜ በተደሰትን፣ በከፋንም ጊዜ ይሁን በተደሰትን እግዚአብሔርን ለማመስገን ግድ ይለናል። ኢዮብ ባገኘውም ባጣውም እግዚአብሔርን አመስግኗል። እኛም ያሳለፍነው የማያስደስት ጊዜም ቢሆን እግዚአብሔር ከእኛ ጋር እንደሆነ ግን የተረዳንበት ዓመት ነበር። እግዚአብሔር በብዙ መንገድ ጠብቆናል። ለእግዚአብሔር ምስጋና ያንሰዋል። ከኛ አንደበት ምስጋና ለእግዚአብሔር እንዲቀርብ ይገባዋል። በካቶሊክ ቤተ ክርስቲያን የምናገለግል አባቶች፣ መነኮሳን፣ መነኮሳት፣ ወንድሞች፣ እህቶች፣ ምዕመናን ሁላችንም በአቅማችን በ2013 ዓ.ም. እግዚአብሔርን ለማስደሰት ጥረት አድርገናል። በወደቅነውም በተነሳነውም ከእግዚአብሔር በተቀበልነው በረከት ሁሉ እግዚአብሔርን ልናመሰግን ግድ ይለናል። ስናመሰግን ነው እግዚአብሔር ከእኛ ጋር እየሰራ እንደሆነ የምናውቀው። ስናመሰግን ነው እግዚአብሔር በሰራነው ኃጢአት መጠን ሳይሆን እንደ ቸርነቱ ይቅር ብሎን ዘመን ከዘመን የሚያሸጋግረን። ስለዚህም ባለፈው ዓመት በደከምነውን ብርታት ስንጠይቅ፣ በወደቅነው መነሳት ስንጠይቅ፣ በመልካም ነገር ሁሉ እግዚአብሔርን ስናመሰግን አሮጌውን ዓመት ስንሸኝ አዲሱን ዓመት ለመቀበል ደግሞ ተስፋን ሰንቀን በአዲስ ጉልበት በአዲስ መንፈስ ለወንጌል አገልግሎት፣ ለሰው ልጅ አገልግሎት፣ ለእግዚአብሔር አገልግሎት እንድንቆም እግዚአብሔር የሰጠን ዘመን እንደሆነ እንድናስተውልም ያስፈልጋል። ስለዚህም ወገኖቼ በተለይ በኢትዮጵያ ካቶሊክ ቤተክርስቲያን የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት የምታገለግሉ አባቶቼ፣ ወንድሞቼ፣ እህቶቼ፣ በየሰበካው የምታገለግሉ አገልጋዮች፣ ካህናት፣ ደናግል፣ ካቴኪስቶች፣ የምዕመናን ምክር ቤት አባላት፣ ምዕመናን ሁላችሁ ጳጳሳቶቻችን ይባርኩናል። ጳጳሳቶቻችን ለስራ ያሰማሩናል፣ ይመክሩናል፣ መንገድ ያሳዩናል። በሚያሳዩን መንገድ ቤተ ክርስቲያንን እንድናገለግል እግዚአብሔር አዲስ ዘመን ሰጥቶናልና በተሰጠን አዲስ ዘመን በአዲስ ተስፋ በፍቅር እናገልግል በሚል ከጠቅላይ ጽሕፈት ቤታችን መልእክት ልናስተላልፍ እንፈልጋለን። ባገለገልነው መጠን እግዚአብሔር ይከፍለናል። ስላገለገልነው ነገር ሁሉ በቤተ ክርስቲያናችን ስም ጳጳሳት ጉባኤን ወክዬ ሁላችሁንም ላመሰግናችሁ እፈልጋለሁ። በሐዋርያዊ ስራ ቤተ ክርስቲያን የምትሰራውን ስራ የምታስተባብሩ፣ በማህበራዊ ዘርፍ የምትሰሩ፣ በትምህርት፣ በጤና፣ በንጹህ መጠጥ ውሃ አቅርቦት፣ በግብርና፣ በሌሎችም ማህበራዊ ልማት ዘርፍ የምትሰሩ የቤተ ክርስቲያናችን አገልጋዮች ሁላችሁም በያላችሁበት እግዚአብሔር ለአዲሱ ዓመት እንኳን አደረሳችሁ ብዬ በወንድማዊ ሰላምታዬ ላቀርብላችሁ እፈልጋለሁ። የተባረከ አዲስ ዓመት፣ የተባረከ ዘመን፣ በእምነት የምናድግበት፣ በአገልግሎት የምንበረታበት፣ ወደ እግዚአብሔር የበለጠ የምንቀርብበትና እግዚአብሔር የበለጠ ወደ ምድራችን ቀርቦ ለሀገራችን ሰላሙን፣ ፍቅሩን፣ አንድነት የሚያወርድበት ዘመን ያድርግልን። የእግዚአብሔር አብ ቡራኬ፣ የእግዚአብሔር ወልድ ቡራኬ፣ የእግዚአብሔር መንፈስ ቅዱስ ቡራኬ በሁላችንም ላይ ይውረድ። አሜን።